በማህፀን በር ካንሰር በሽታ ተጋላጭ የሚሆኑ ሴቶችን ቁጥር ለመቀነስ በተለያዩ አካባቢዎች የማህፀን በር ካንሰር ክትባት ዘመቻ እየተሰጠ ነው። ከ40 ሺህ በላይ ለሚሆኑ ታዳጊ ሴቶችን ክትባቱን ተደራሽ ለማድረግ እየተሰራ መሆኑን የሰሜን ጎንደር ዞን ጤና መምሪያ አስታውቋል። ደረጀ ደርበው።
በማህፀን በር ካንሰር በሽታ ተጋላጭ የሚሆኑ ሴቶችን ቁጥር ለመቀነስ በተለያዩ አካባቢዎች የማህፀን በር ካንሰር ክትባት በዘመቻ እየተሰጠ ነው። ክትባቱ አንዳንድ የጸጥታ ችግር ካለባቸው አካባቢዎች በስተቀር በሁሉም በዞኑ በሚገኙ ወረዳዎችና ከተማ አስተዳደሮች እየተሰጠ ይገኛል። በዞኑ ከ40 ሺህ በላይ ለሚሆኑ ታዳጊ ሴቶች ክትባቱን ተደራሽ ለማድረግ እየተሰራ መሆኑን የሰሜን ጎንደር ዞን ጤና መምሪያ ምክትል ኃላፊ አቶ ልዑል ብርሃን ነግረውናል።
40,854 ልጃገረዶች ናቸው። በጣም ሰፊ የህብረተሰብ ክፍል ነው ተደራሽ ይደረጋል ተብሎ የሚታሰበው። ይህም መሰረት ተደርጎ እንግዲህ ያው በጥሩ ሁኔታ እየሄደ ያለ ሁኔታ እንዳለ አይተናል።
በከተማው ክትባት መስጠት ከመጀመሩ በፊት የግንዛቤ ማስጨበጫ ስራ መሰራቱን የደባርቅ ከተማ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ያበባል ሀብቴ ገልጸው ከ3000 በላይ ለሚሆኑ ሴት ታዳጊዎች በተለያዩ የክትባት ማዕከላት ክትባቱን ለማዳረስ እየተሰራ ነው ብለዋል።
ልጃገረዶች ላይ ወይም በሴቶች ላይ የሚከሰተው የማህፀን በር ካንሰር ሲሆን human papilloma virus የሚባል ከመጠን በላይ ሴሎች ሲያድጉ የሚከሰት የቫይረስ ወይም የካንሰር አይነት ሲሆን እንደ ሀገር ከጡት ካንሰር ቀጥሎ ሁለተኛ ገዳይ በሽታ ነው። ስለዚህ ይህን ገዳይ በሽታ ለመከላከል እድሜያቸው ከ9 ዓመት እስከ 14 ዓመት ላሉ ልጃገረዶች የቅድመ መከላከያ የ human papilloma virus ክትባት እየሰጠን እንገኛለን። የምንሰጠው ለ3504 ልጃገረዶች በትምህርት ቤት እና በተለያዩ በመንደርም ደረጃ ቤት ለቤት መንቀሳቀስ ክትባቱን እንሰጣለን።
የማህፀን በር ካንሰር ጉዳቱ ከፍተኛ ነው ያሉት የጤና ባለሙያዋ ወይዘሮ ሰናይ ተስፉ ታዳጊ ሴቶች ክትባቱን በወቅቱ በመውሰድና አጋላጭ ከሆነ ጾታዊ ግንኙነት ራሳቸውን በመጠበቅ በሽታውን ሊከላከሉ እንደሚገባ አሳስበዋል።
የልጃገረዶች ህጻናቶች መሰጠታቸው የማህፀን በር ካንሰር ለመከላከል ነው ክትባቱ የሚጠቅመው ማለት ነው። ለዚህ ከዚህ በፊት ብዙ እናቶች በማህፀን ጫፍ ካንሰር እየታመሙ እየተለመነላቸው ለሕክምና እንኳን እየተለመነላቸው ብር የማይገኝላቸው ከሕክምና ሳይደርሱ የሚሞቱ ህጻናት ያላሳዳጊ እየቀሩ ስለሆነ ይህ ክትባት ልጃገረዶች ከወንድ ከመድረሳቸው በፊት መሰጠቱ ጠቃሚ ሆኖ ስለተገኘ ነው። አሁን ዛሬ በየትምህርት ቤቱ ነው ስንሰጥ ያገኛችሁን። የሚቀጥለው ቀን ደግሞ ቤት ለቤት ነው እየተንቀሳቀስን ልጃገረዶች ቤት ላይ የሚውሉ ሰራተኞችን ያካተተ ስራ ነው የሚሰጠው።
ክትባቱን የወሰዱ ሴት ታዳጊዎች ግንዛቤ እንደተፈጠረላቸውና በክትባት ሂደቱ ደስተኛ መሆናቸውን ለአሚኮ ገልጸዋል።